የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት በቀይ ባህርና በኤደን ባህረ ሰላጤ ያጋጠሙ የጸጥታ ችግሮች ባሉበትም ቢሆን በተጠናቀቀው 2016 በጀት ዓመት ከታክስ በፊት ከ8 ቢሊዮን ብር በላይ ትርፍ ማግኘቱን አስታውቋል።
የዩክሬን ሩሲያ እንዲሁም የእስራኤልና ሐማስ ጦርነት ብሎም የሀውቲ ሚሊሻዎች ጥቃት በዓለም አቀፍ ንግዱ ላይ የፈጠረው ችግር እንዳለ ሆኖ በአማራ ክልልም 630 ተሽከርካሪዎቹ ዕቃ ጭነው እንደገቡ መውጣት አለመቻላቸውን ጠቁመዋል።
የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት አራት የትራንስፖርትና ስድስት የጭነት መርከቦችን ለመግዛት አቅጃለሁ ባለበት መግለጫው ላይ የተገኘው አቤል አበበ በጉዳዩ ላይ ተጨማሪ ዘገባ አሰናድቷል።
በሎጂስቲክሱ ዘርፍ ፈተና የበዛበት ዓመት ነው ስለተባለው ስለ 2016 በጀት ዓመት አፈጻጸምና ስለ መጪው ዓመት እቅዱ በዛሬው ዕለት ማብራሪያ የሰጠው የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ዓለም አቀፍ ይዘት ያላቸው ጦርነቶችና የሀገር ውስጥ የጸጥታ ችግሮች የዚህ ዓመት ዋነኛ እክሎቹ እንደነበሩ አሳውቋል። የዩክሬንና ሩሲያ እንዲሁም የእስራኤልና ሐማስ ጦርነት በባህር ትራንስፖርት ዘርፉ ላይ የፈጠረው ችግር ሳይበቃ የየመን ሀውቲ አማጽያን የሚፈጽሙት የመርከቦች ጥቃት የባህር ላይ ትራንስፖርት ዘርፉን በዓለም አቀፍ ደረጃ ስጋት ላይ ጥለውት እንደቆዩም ድርጅቱ ተናግሯል። ያም ሆኖ ግን በእነዚህ ዓለም አቀፍና ሀገር አቀፍ ችግሮች ውስጥም ቢሆን ከታክስ በፊት ከ8 ቢሊዮን ብር በላይ አትርፌያለሁ፣ ይህም ከአምናው ገቢ በ46% ብልጫ ያለው ነው ብሏል ተቋሙ። እነዚህ ዘርፈ ብዙ ጫና ፈጥረውብኛል ያላቸው ግጭቶች ሀገራት ከፍተኛ የመርከብ እንቅስቃሴ የሚያደርጉባቸውን ስዊዝ ካናል እንዲሁም የሆርሙዝ ሰርጥን እንቅስቃሴ አዳክመዋል ያለው ድርጅቱ በዚህ የተነሳ ወደ ኢትዮጵያ ዕቃ የሚያጓጉዙ መርከቦችም አቅጣጫ ለመቀየር መገደዳቸውን ጠቁሟል። ይህ የዙሪያ ጥምጥም ጉዞም የመርከቦች የመጫኛ ዋጋን አንሮታል ተብሏል።
Route ኡን በመቀየር ቀይ ባህሩን ትተው ወደ ደቡብ አፍሪካ የዞሩበት ሁኔታ አለ። Cape of Good Hope ወደብን በማምረጥ ያ ደግሞ ከፍተኛ ርዝመት ያለው ኪሎ ሜትርን የማቋረጥ ግዴታ ሆኖባቸዋል። በዚህ የተነሳ የመርከብ የጭነት ዋጋ ጨምሯል። በ3 እጥፍ ጨምሯል። በ3 እጥፍ የጨመረው የመርከብ ዋጋ እኛ ከሀገራችን ዜጎች የገቢ መጠን አንጻር ጨመርን ማለት አንችልም። 3 እጥፍ ብንጨምር ጥያቄውም ይበዛ ነበር፣ ከባድ ነበር። ግን የገቢያችንን የሕዝባችንን የገቢ መጠን ያገናዘበ ማሻሻያ አድርገን በራሳችን መርከብ ማስራት ችለናል።
ይህ ችግር በራሷ መርከቦች ብቻ ለማትጠቀመው ኢትዮጵያ ከመርከብ አከራዮች ተጨማሪ የኪራይ ክፍያ እንድትጠየቅ ምክንያት ሆኗል ያለው ድርጅቱ ክፍያው እንዲጨምር የሆነውም መርከቦቹ ይጓዙት ከነበረው ርቀት በአማካኝ ከ11,000 ኪሎ ሜትር በላይ በመጨመሩ እንደሆነ ጠቁሟል።
ተከራይተን የምንጭናቸው መርከቦች ዋጋ ጨምሮብናል። ጭነትም ላለማንሳት በዚህ መንገድ አንሄድም ብሎ አግደዋል፣ ትተዋል። ስለዚህ ሌላ ቦታ ሄደን ሌላ ቦታ ያራገፉትን ተቀብለን ወደዚህ የማምጣት ስራም የሰራንበት አመት ነው ማለት ይቻላል። ስለዚህ የኤደን ባህረ ሰላጤ Gulf of Aden 70% ቀንሷል እንቅስቃሴው ማለት በመርከቦች 70%። የደቡብ አፍሪካው ረዥሙ 60% ጨምሯል። 11,112 ኪሎ ሜትር እንደየሀገሩ ማነሻና መዳረሻ ጨምሯል ማለት ነው።
ወደ ኢትዮጵያ ከሚገቡ ሌሎች ምርቶችና ግብዓቶች ጎን ለጎን የአፈር ማዳበሪያ ምርትን የሚያስገባው የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት በዚህ መግለጫው ላይ የተጠየቀው አንዱ ጥያቄ የአፈር ማዳበሪያን በማስገባት ሂደት ላይ ለምን ከግብርና ሚኒስቴር ጋር መናበብ አቃታችሁ የሚል ነበር። ድርጅቱም የአፈር ማዳበሪያ ላይ በጅቡቲ ወደብ እየተፈጠሩ ያሉ ችግሮች የኔም የግብርና ሚኒስቴርም ሳይሆን የማዳበሪያ አምጪ ድርጅቶች ነው ብሏል።
ሳይናገሩ በዚህ ቀን እንመጣለን ሳይሉ በተለይ የ CIF ኦች ያሸነፉ የግል ድርጅቶች መርከባቸውን ጅቡቲ ወደብ አንዳንዶቹም ቆሞ ነው የምናገኛቸው። እኛን ለምን ቆማችሁ ለምን አትነግሩንም ብለን ገና ወደ berth የምናስገባቸው ቆሞ እንዲያራግፉ የምናስደርግ ለምነን። ስለዚህ እንደዚህ አይነት ችግሮች ከግብርና ሳይሆን ከሚያመጡ ድርጅቶች ችግር ነውና ግብርና ይሄንን ተከታትሎ ማስተካከል አለበት ብለን comment አድርገናል። ሪፖርትም አድርገናል። በጽሁፍም ሰጥተናቸዋል።
የአፈር ማዳበሪያ በተገቢው ጊዜ ካለመድረሱ ጋር ተያይዞ የሚፈጠሩ ችግሮችን በተመለከተ ማብራሪያ የሰጠው ድርጅቱ በማዳበሪያ አምጪዎች በኩል ከሚፈጠረው መዘግየት በተጨማሪ የአገሪቱ የጸጥታ ችግር የሚፈጥራቸው እንከኖች ድርጅቱ ሙሉ ለሙሉ ሌሎች ስራዎቹን አቁሞ የአፈር ማዳበሪያ ብቻ በዘመቻ እንዲያጓጉዝ እያስገደዱት መሆኑን ተናግሯል።
ማምጣት የሌለበት ጊዜ ሳይመጣ ዘግይቶ አዝመራ ሊወጣ ስል አብዛኛው መርከብ ማምጣት ያን ጊዜ ዘመቻ መንግስት አውጇል። በቃ በእኛ ብቻ በእኛ አቅም ብቻ ማነሳት አይችልም። በእኛ አቅም ብቻ እኛ 570 መኪና አለን የሚያነሳ፣ ሌሎች ከኛ ጋር ኮንትራት የገቡ የግሎች አሉ። በተለይ አማራ አሁን ቅድም ያነሳሁላችሁ ከ1,000 መኪና በላይ ጭኖ ይቆማል፣ በየጥጋጥጉ ይቆማል። ማንቀሳቀስ ፈርቶ አይመለስም። ምን እናድርግ? መኪኖቹ ገብቶ ቀርተዋል። ስለዚህ ይሄ ችግር ሲሆን የሚያግዘን ትራንስፖርት ሚኒስቴርም ዘመቻ አውጆ ሁሉም መኪና የሀገር እንትን ነውና ኢኮኖሚ እንዳይጎዳ ዘመቻ በዛ ገብተንበታል።
ከሰሞኑም ቢሆን ለአንድ ሳምንት ሙሉ የስራ ትኩረቱን ለማዳበሪያ ማጓጓዝ ዘመቻ ብቻ መዋሉን የጠቆመው ድርጅቱ በዚህ መግለጫው ላይ ተሽከርካሪዎች ከወደብ ወደ ሀገር ውስጥ በ8 ቀናት ውስጥ እንዲገቡ ባቅድም በጸጥታ ችግርና በሌሎች ምክንያቶች የተነሳ ተሽከርካሪዎቹ በአማካኝ በ11 ቀናት ውስጥ ወደ ሀገር እንዲገቡ እየተደረገ ነው ማለቱን ሰምተናል። አክሎም በቀጣዩ ዓመት ስድስት የጭነት መርከቦችን የመግዛት እቅድ መያዙንና እንደ ሀገር አቅም እየታየ ቢያንስ አራቱን እንደሚገዛ የጠቆመው ድርጅቱ በጅቡቲ ወደብ ከገቡትና በሀገር ውስጥ የትራንስፖርት አገልግሎት ከሚሰጡ ሁለት የትራንስፖርት ጀልባዎች ላይ አራት አዳዲስ ጀልባዎችን የማከልና እንደ ጎርጎራ፣ ኮይሻ፣ አርባ ምንጭ ባሉ ቦታዎች ለትራንስፖርት የማሰማራት እቅድ መያዙን አሳውቋል። በሌላ በኩል ያሉትን 13,635 ኮንቴነሮች ወደ 28,184 ከፍ የማድረግ፣ የደረቅ ወደብ ይዞታውንም ከ66.73 ወደ 66.13 ሄክታር የማስፋፋት እቅድ መያዙን የጠቆመው ድርጅቱ በባህር የሚጓጓዝ ወጪ ጭነትንም ከ13.2 ሚሊዮን ወደ 16.1 ሚሊዮን ቶን ለማሳደግ አቅጃለሁ ብሏል።